ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ቢስሚላህ ራህማን ራሂም። ምዕራፍ 51። አላህ መልካም ስሞችና ባህሪያት አሉት። አላህ እንዲህ ብሏል። ለአላህ መልካም ስሞች አሉት፣ ስትጸልዩ በእርሷም ጥሩት። እነዚያንም ስሞቹን የሚያጣምሙትን ተዋቸው። አልአዕራፍ 180። ኢብን አሊሃቲም እንዳስተላለፉት ኢብን አባስ የሚያጣምሙትን የሚለውን ቁርአናዊ ቃል የሚያጋሩትን ሲሉ ተርጉመውታል። አላትና ዑዛ የሚሉት የጣዖታት ስሞች የቃል መሰረት ኢላህ እና አዚዝ የሚሉት የአላህ ስሞች እንደሆኑ ተናግረዋል። አዕመሽ ደግሞ ስሞችን የሚያጣምሙ የሚለውን ሐረግ ከእነርሱ ያልሆነውን የሚጨምሩ ሲሉ እንደተረጎሙት ተመልክቷል። ምዕራፍ 52። ለአላህ ሰላምታ ማቅረብ የተከለከለ ነው። ሶሒህ አልቡኻሪ እንደዘገቡት ኢብን መስዑድ እንዲህ ሲሉ ተናግረዋል። ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በምንሰግድበት ወቅት ለአላህ ከባሮቹ ሰላምታ፣ ለእገሌ ከእገሌ ሰላምታ እንል ነበር። በአላህ ላይ ሰላምታ ይስፈን አትበሉ፣ አላህ እራሱ ሰላም ነው አሉን መልእክተኛው። ምዕራፍ 53። አላህ ሆይ ከፈለክ ምህረትን ለግሰኝ ማለት የተከለከለ ስለመሆኑ ሶሒህ አልቡኻሪ አቡ ሁረይራን በመጥቀስ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ተናግረዋል። ከእናንተ አንዳችሁ አላህ ሆይ ከፈለክ ምህረትን ለግሰኝ፣ ከፈለክ እዘንልኝ አይበል። ጥያቄውን በእርግጠኝነት ያቅርብ፣ አላህን የሚያስገድደው ኃይል የለም ብለዋል። ሙስሊም ደግሞ በከፍተኛ ጉጉት ይኑረው፣ አላህ ምንም ነገር መስጠት አይቸግረውም የሚል ዘግበዋል። ምዕራፍ 54። የኔ አገልጋይ ወይም ባሪያዩ ማለት የተከለከለ ስለመሆኑ ቡኻሪ አቡ ሁረይራን ጠቅሰው እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከእናንተ አንዳችሁ ለአገልጋዩ ለጌታህ ምግብ አቅርብ፣ ለጌታህ መብራት አቅርብ። አገልጋዩ ባሪያዩ አይበል፣ አገልጋዩ አለቃዩም ወይም ሰይድ፣ አስተዳዳሪው ወይም መውላዩ ይበል። አለቃው ደግሞ አገልጋዮቹን አንተ ወጣት ልጅ ቆንጅት በማለት ይጥራ። ምዕራፍ 55። በአላህ ስም የጠየቀ ተቀባይነት ሊያገኝ እንደሚገባው ኢብን ዑመር እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ተናግረዋል። በአላህ ስም የጠየቀን ስጡት፣ በአላህ ጥበቃ ስር ለከጀለ ጥበቃችሁን አትንፈጉት። ጥሪ ላቀረባችሁም ጥሪውን ተቀበሉ። መልካም ውለታ ለዋለላችሁ ውለታውን መልሱ። ውለታውን የምትመልሱበት መንገድ ብታጡ እንኳ ዱዓ አድርጉለት፣ ዱዓችሁ ውለታውን የሚመጥን መሆኑ እስኪሰማችሁ ድረስ። አቡ ዳውድና ንሳኢ። ምዕራፍ 56። በአላህ ፊት ወይም ክብር የሚጠየቀው ጀነት ብቻ ስለመሆኑ ጃቢር ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ተናግረዋል። በአላህ ፊት ወይም ወጅህ ከጀነት ውጭ ሌላ ነገር አይጠየቅም። አቡ ዳውድ። ምዕራፍ 57። ቁጭት። አላህ እንዲህ ብሏል፣ ከነገሩ ለኛ አንዳች በነበረን ኖሮ እንዲህ ባልተገደልን ነበር ይላሉ። አልኢምራን 154። እነዚያ ከትግል የቀሩ ሲሆኑ ለወንድሞቻቸው በታዘዙን ኖሮ ባልተገደሉ ነበር ያሉ ናቸው። አልኢምራን 168። ቡኻሪ እንዳሰፈሩት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተከታዩን መናገራቸውን አቡ ሁረይራ ረዲየላሁ አንሁ አስተላልፈዋል። የሚጠቅምህን ነገር በትጋት ከጅል፣ የአላህን እገዛ ጠይቅ፣ አትስነፍ። አንዳች ነገር ሊያገኝህ ይህን ፈጽሜ ቢሆን ኖሮ ይህ ሆኗል፣ ይህ በሆነ ነበር እያልክ አትቆጭ። ይልቁንም አላህ የወሰነው ሆኗል፣ የከጀለው ተፈጽሟል በል። ቁጭት የሸይጣን ተግባር ከፋች ናትና። ምዕራፍ 58። ንፋስን መሳደብ ስለመከልከሉ ኡበይ ኢብን ከዓብ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ንፋስን አትሳደቡ፣ የምትጠሉት ነገር ሲገጥማችሁ አላህ ሆይ ከዚህች ንፋስ ካመጣውና ከታዘዘበት መልካም ነገር እንጠይቅሃለን፣ ከንፋሱ ከሚያመጣውና ከታዘዘበት መጥፎ ነገር ትጠብቀን ዘንድ እንማጸንሃለን በሉ። ቲርሚዚ። ምዕራፍ 59። አላህን በክፉ መጠርጠር ስለመከልከሉ። አላህ እንዲህ ብሏል። ከዚያም ከጭንቅ በኋላ ጸጥታን፣ ከእናንተ ከፊሎችን የሚሸፍንን እንቅልፍ በእናንተ ላይ አወረደ። ከፊሎቹን ነፍሶቻቸው በእርግጥ አሳሰቧቸው። እውነት ያልሆነን የመሀይምነት መጠራጠር በአላህ ላይ ይጠረጥራሉ። ከነገሩ ለኛ ምንም የለንም ይላሉ። ነገሩ ሁሉ ለአላህ ነው በላቸው። ለእናንተ የማይገልጹትን በነፍሶቻቸው ውስጥ ይደብቃሉ። ከነገሩ ለኛ አንዳች በነበረን ኖሮ እዚህ ባልተገደልን ነበር ይላሉ። በቤታችሁ ውስጥ በሆናችሁም ኖሮ እነዚያ በእነርሱ ላይ መገደል የተፈጸመባቸው ወደ መውደቂያቸው በወጡ ነበር በላቸው። አላህ ፍርዱን ሊፈጽምና በደረቶቻችሁም ውስጥ ያለውን ሊፈትን በልቦቻችሁ ውስጥ ያለውን ነገር ሊገልጽ ይህን ሰራ። አላህም በደረቶች ውስጥ ያለን ሁሉ አዋቂ ነው። አልኢምራን 154። በአላህ ክፉ ጥርጣሬን ተጠራጣሪዎችን በእነርሱ ላይ ክፉ ከባቢ አለባቸው። አልፈትህ 6። ኢብን አልቀይም የመጀመሪያውን አንቀጽ ሲያብራሩ እንዲህ ብለዋል። ይህ ከአንቀጹ ላይ የተጠቀሰው መጠርጠር አላህ መልእክተኛውን አይረዳም፣ ተልዕኳቸው ይከስማል የሚል አይነት ጥርጣሬ እንደነበር ተነግሯል። መልእክተኛው የገጠማቸው ችግርና መከራ በአላህ እቅድና ፕላን እንዲሁም በጥበቡ የተከሰተ አይደለም የሚል ነበር ተብሏል። የአላህ ጥበብ እቅድና ፕላን ወይም ቀደር መካድ የመልእክተኛው ድን ከሌሎች ድኖች ሁሉ የበላይ ይሆናል የሚለውን መለኮታዊ ቃል ኪዳን አለመቀበል እንደሆነም ተገልጿል። በአልፈትህ ምዕራፍ ላይ የተገለጸውና ሙናፊቆችና ሙሽሪኮች እንደፈጸሙት የተወሳው መጥፎ ጥርጣሬ ይኸው ነው። መጥፎ የተባለበት ምክንያት ለአላህ የማይገባው በመሆኑ ነው። ጥበቡን ያኮስሳል፣ የቃል ኪዳኑን እውነተኛነት ያረክሳል። ባጢል በሐቅ ላይ ዘላለማዊ የበላይነት ይጎናጸፋል የሚል እምነት በዚህ ፍጥረተ ዓለም ውስጥ የሚከሰቱ ክስተቶች በአላህ እቅድና ፕላን መፈጸማቸውን መካድ፣ እቅድና ፕላኑ ከፍተኛ ጥበብ ያዘለ መሆኑን አለመቀበልና ክስተቶቹ የሚፈጽሙት ያለ ጥበብ ነው የሚል እምነት እነዚያ የካዱት ሰዎች ጥርጣሬ ነው። ከፍተኛ የእሳት ቅጣት ይጠብቃቸዋል። አብዛኛዎቹ ሰዎች ከግላዊ ሕይወታቸው ጋር በተያያዘና አላህ በሌሎች ላይ እንዲከሰት በሚፈቅደው ሁኔታ መጥፎ ጥርጣሬ አላቸው። አላህን ስሞቹንና ባህሪያቱን በጥልቅ የተረዳ በመለኮታዊ ጥበብ ያመነ ካልሆነ ማንም ውሳኔዎቹን በጸጋ መቀበል፣ በእርካታ ማስተናገድ ይከብደዋል። ብልሆች ይህንን ጥበብ የላቀ ትኩረት ይቸሩታል። በአላህ ላይ ላደረባቸው ክፉ ጥርጣሬ ሁሌም ተውበት ያደርጋሉ፣ ምህረቱን ይለምናሉ። የሰዎችን ሁኔታ ረጋ ብለህ ብታስታውል፣ በጥልቅ ብትመረምር በአላህ እቅድና ፕላን ሲማረሩ ብዙ ጊዜ ይገጥመሃል። ይህ መሆን ነበረበት፣ ያ መከሰት አልነበረበትም ሲሉ ታደምጣለህ። አንተ ከእንግዲህ አይነቱ ግድፈት የጸዳህ ነህ። ራስህን ፈትሽ። የጸዳህ ከሆንክ እድለኛ ነህ፣ ካልሆንክ ግን ለስኬት መብቃትህን እጠራጠራለሁ። ምዕራፍ 60። የአላህ እቅድንና ፕላን ቀደር መካድ። ኢብን ዑመር እንዲህ ሲሉ ተናግረዋል። የኢብን ዑመር ነፍስ በእጁ በሆነችው ጌታ እምላለሁ፣ ከእናንተ ለአንዳችሁ የኡሁድን ተራራ የሚያክል ወርቅ በኖረውና በአላህ መንገድ ቢመጸውተው በቀደር እስካላመነ ድረስ አላህ አይቀበለውም። ለዚህ አባባላቸው ኢማን በአላህ፣ በመላኢኮች፣ በመጽሐፍት፣ በመልእክተኞችና በቀጣዩ ዓለም መኖር እንዲሁም በቀደር መልካምም ይሁን ክፉ ማመንህ ነው በማለት ነቢዩ ሰለላሁ ዐለይሂ ወሰለም ያሰሙትን ንግግር በዋቢነት አቀረቡ። ኡባዳት ኢብን ሳሚት ለልጃቸው ተከታዩን ምክር መለገሳቸውን ሙስሊም ዘግበዋል። ልጄ ሆይ፣ ያገኘህ ነገር ሊስትህ የሳተህ ደግሞ ሊያገኝህ እንደማይችል እስካላመንክ ድረስ የኢማንን ለዛ አታጣጥምም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ አድምጫለሁ። አላህ በመጀመሪያ የፈጠረው ብዕርን ነው። ጻፍ አለው። ጌታዬ ሆይ የምጽፈው ምንድን ነው አለ።
ቂያማ ድረስ ያለውን የእያንዳንዱን ነገር ልኬታ ወይም መቃድር ክተብ ሲል አዘዘው። ልጄ ሆይ፣ የአላህ መልእክተኛ በዚህ እምነት ሳይጸና የሞተ ሰው ከኔ ውጭ ነው ሲሉም አድምጫለሁ። በሌላ የአህመድ ዘገባ ደግሞ ልዑል የሆነው አላህ መጀመሪያ የፈጠረው ብዕርን ነው፣ ክተብ ሲል አዘዘው። ከነዚያን ዕለት አንስቶ እስከ ዕለተ ቂያማ ድረስ የሚከናወኑ ክስተቶች ያንዩ የተጻፉ ናቸው። በኢብን ወህብ ዘገባ መሰረት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በቀደር መልካም ይሁን ክፉ ያላመነ አላህ በእሳት ያቃጥለዋል ብለዋል። በሙሰነድና ሱነን ላይ እንደተወሳው ኢብን ደይለም ተከታዩን ዘገባ አስተላልፈዋል። ከኡበይ ኢብን ከአብ ዘንድ በመሄድ ቀደርን አስመልክቶ ልቦናዬ ውስጥ ችግር አለብኝ፣ አንዳች ነገር ይንገሩኝ፣ ምናልባትም አላህ ከልቦናዬ ውስጥ ያለውን ችግር ያስወግድልኝ ይሆናል አልኳቸው። የይሁድን ተራራ የሚያክል ወርቅ ብትመጸውት እንኳ በቀደር እስካላመንክ ድረስ ምጽዋትህ ተቀባይነት የለውም። ያገኘህ ነገር ሊስትህ፣ የሳተህ ደግሞ ሊያገኝህ እንደማይችል እምነት አምነህ እስካልተቀበልክ ድረስ እኔው ራሴ ልቤ በዚህ እምነት ላይ ሳይጸና ብሞት የእሳት ሰው ሆን ነበር አሉ። አብደላህ ኢብን መስዑድ፣ ሁዘይፈት ኢብንል የማን እና ዘይድ ኢብን ሳቢትን አገኘኋቸው። ሁሉም ነቢዩን ሰለላሁ ዐለይሂ ወሰለም ዋቢ በማድረግ ተመሳሳይ መልእክት ነገሩኝ። ሐኪም ሶሂህ ጥራዛቸው ውስጥ አስፍረውታል። ምዕራፍ 61 ሰዓሊያን የሚጠብቃቸው ቅጣት። አቡ ሁረይራ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ተናግረዋል። አላህ እንዲህ ብሏል፣ የኔን ፍጡራን አስመስሎ ለመፍጠር የሚሞክር የበለጠ ግፈኛ ማን ነው? ከቻለ አቶም የጎመን ዘር ቅጣት ወይም ገብስ ይፍጠር። አይሻ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የቂያማ ዕለት ከማንም በከፋ ሁኔታ ቅጣት የሚጠብቃቸው ከአላህ ጋር በፈጣሪነት የሚፎካከሩ ናቸው ብለዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተከታዩን ሲናገሩ አድምጫለሁ በማለት ኢብን አባስ ማስተላለፋቸውን ቡኻሪና ሙስሊም ዘግበዋል። እያንዳንዱ ሰዓሊ የእሳት ቅጣት ይጠብቀዋል። በሰራው በእያንዳንዱ ስዕል ልክ ጀሀነም ውስጥ የሚቀጣበት ነፍስ ይበጅለታል። ኢብን አባስ በመጥቀስ ቡኻሪና ሙስሊም። በዚህች ዓለም ውስጥ አንዲት ስዕል የሳለ የቂያማ ዕለት ሩህ እንዲያገባበት ይገደዳል፣ አይሳካለትም መባሉን ዘግበዋል። አቡ ሄያጅ ተከታዩን ማለታቸውን ሙስሊም ዘግበዋል። አሊ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዳከናውን ያዘዙኝን ተግባር ልዘዝህን? የምታገኛቸውን ስዕሎች በሙሉ አጥፋ፣ ከፍ ብሎ የታነጸ ቀብርንም ካገኘ አስተካክል አሉት።